ስፍራ ውስጥ ሁለት እህትና ወንድም ይኖሩ ነበረ። ስማቸውም ራያንና ክላራ የሚባሉ ነበሩ። ሁሌም አብሮ በደስተኝነት የሚኖሩ እና አብሮ የሚሰሩ ነበሩ። በድንገት አንድ ቀን ወደ ስራ ወደሚሰማርበት ቦታ እየሄዱ እያለ ሰዎች ስለሆነ ስለማይታወቅ ነገር እያወሩ ሲንጫጩ ይሰማሉ። እንዲህም እያሉ ነበር ሰዎቹ፣ ምሽት ላይ ሁሉም አታክልቶች ደርቀው ነው ያየናቸው አለ አንደኛው። ራያም ወደ ሰዎቹ ተጠግቶ ምን ተፈጠረ ብሎ ይጠይቃል። አንዱ ሰውዬም አላውቅም ወንድሜ አለ። ሌላኛው ሴትዮም ሲመስለኝ ባለፈው ምሽት የሚያስደነግጥ ድምጽ ስሰማ ነበረ ብላ ትናገራለች። እንዴት እንደዚህ አይነት ነገር በድንገት ይፈጠራል? ሰዎች ከአሁን በኋላ እንዲህ ይቀጥላል ብሎ ሌላኛው ይጠይቃል። ራያን በጣም ይገርማል። ሁላችንም መጠንቀቅ አለብን አለ። በሚቀጥለው ቀናት ሁሉም ነገር ልክ አልነበረም። ብዙ የሚያስደነግጡ ነገሮች ተፈጥሮ ነበረ። በዚህም ራያን እህቱ እጅግ በጣም ፈርተውና ደንግጠው ነበረ። በዚህም ቀን ምሽት ጨረቃ ሙሉ ነበረች። ራያን አልጋ ላይ ተኝቶ እያለ በድንገት ድምጽ ከቤቱ ውጭ ይሰማ ነበረ። ከእንቅልፉም በድንገት ይነቃል። እናም ወደ እህቱ ክፍል በመሄድ እህቱን እንድትጠነቀቅና ወደ ውጭ እንዳትወጣ ሊነግራት ወደ ክፍሏ ሄደ። ግን ክላራ በክፍሏ ውስጥ አልነበረችም። ቢፈልጋት ቢፈልጋት ጭራሽ ሊያገኛት አልቻለም። በእህቱ መጥፋት በጣም የተጨነቀው ክላራ ወደ ውጭ ወጥቶ ሊፈልጋት ወሰነ። ወደ ውጭም መውጣት ጥሩ እንዳልሆነ እያወቀ እንኳን እህቱን ፍለጋ ውጭ ወጣ። ቢሆንም ግን እህቱ ክላራ ሲያያት እጅግ በጣም ደነገጠ። ምክንያቱም እህቱ ወደ ቆንጆዋ ላና ጠንቋይ ተለውጣ እና በጣም ድምጿን ከፍ አድርጋ ዛፍ ላይ ተቀምጣ እየዘፈነች ነበረ። ራያም አይሆንም፣ የዛች መጥፎ ሴትዮ እርግማን እውነት ሆነ ማለት ነው ብሎ ተናገረ። ድሮ የነራያ ወላጆች እያሉ በጣም ትልቅ ኃይል ያላቸው ነበሩ። ወላጆቻቸው ራያን ለማዳን ብለው አሳልፈው ራሳቸውን ሰጡ። እህቱ በአንዲት የጨለማ ጠንቋይ ለመወሰድ እየሞከረች ነበረ። ወላጆቻቸውን ግን ተከላከሉላቸው። በእነሱ አቅም ብቻ የሚሆን ግን አልነበረም። ጠንቋያ ልትጠፋ ትንሽ ጊዜ ሲቀራት ለመጨረሻ ጊዜ አንድ ነገር ተናገረች። ክላራን እንዲህ ብላ ረገመቻት። እኔ እዚህ ዓለም ብጠፋ ይህችን ሕፃን ልክ እንደ እኔ ጠንቋይ ይህ እንድትሆን እረግማታለሁ። ይህ እውነት የሚሆነው 18 ዓመታት ሲሞላት ብቻ ነው። በዚህም ጨረቃ ሙሉ ስትሆን ሁሌም ምሽት ላይ ትለወጣለች፣ በአጠገቧ ያሉትን ሰዎች ሁሉም ትጎዳለች ብላ ተሰወረች። በዚህም ጊዜ ራያን በጣም ሕፃን ቢሆንም እህቱ በጣም ትንሽ ሆና እያለቀሰች ሲያያት በጣም አሳዘነችው። ወላጆቻቸውም ሊሞቱ ትንሽ ሲቀራቸው ለራያ እንዴት እርግማኑን ማጥፋት እንደሚችል ይነግሩታል። አባትየውም ልጄ ይህ እርግማን እውነት የሚሆን ከሆነ ወደ አስደናቂው ስፍራ በመጓዝ ቆንጆዋን አጋዛን አግኝተህ ማግኘት አለብህ። እናም አጋዞኗን እርዳታ መጠየቅ ይኖርብሃል አለ። እናትየውም ይህን እንደምታደርግ እናምንብሃለን ብለው ተሰወሩ። ራያን በብዙ ጊዜ በኋላ የቤተሰቦቹ ቃላት አሁን አንድ በአንድ አስታወሰ። እናም እህቱ 18 ዓመት ሞልቷታል። እናም እርግማኑ እውነት ሆኗል። ጨረቃዋም እስክትገባ ድረስ ጠብቆ ክላራን ወደ ቀድሞ ከተመለሰች በኋላ ራያን እህቱን አቅፎ ወደ ቤት ወሰዳት። ከሰዓታት በኋላ ራያን እህቱን ጨረቃ ሙሉ ስትሆን እንደምትቀየርና በጭራሽ ሰዎች እንደማትጎዳ ነበር ያስተዋለው። ሌላም ክላራ ወደ ቀድሞ ስትመለስ አንድም የምታስታውሰው ነገር አልነበረም። ቢሆንም ራያ እህቱ እንዲህ አይነት የሚያስፈራ ህይወት እስከ ዘላለም እንድትኖር አልፈለገም። ሌላም እህቱ ወደ ጠንቋይ የምትቀየር መሆኗን ካወቀች በጣም እንደምታዝና እንደምትከፋ እናም እሷን ለመርዳት ወደ አስደናቂው መሬት ለመሄድ ወሰነ። እቃዎችን የሚያዘጋጅ ጀመረ። እህቱ ከመኝታ ቤት መጥታ ወንድሜ ራያ ወዴት ነው የምትሄደው አለችው። ራያም ክላራ መሄድ ያለብኝ ቦታ አለ፣ እናም በፍጹም ከቤት ጨረቃ ሙሉ ስትሆን እንዳትወጪ፣ እኔ ከሄድኩኝ እስክመለስ ድረስ ብሎ አስጠነቅቃታል። እህቱ ክላራ ግን ለምንድን ነው እኔ አብሬህ የማልመጣው ብላ ጠየቀች። ራያም ይህንን መናገር የምችል አይመስለኝም፣ እመኚኝ እና ሌላም ያልኩሽን ነገር በፍጹም እንዳትረሽ አላት። ከቆይታ በኋላ ራያ ክላራን ተሰናብቶ ወደ አስደናቂው መሬት ጉዞውን ጀመረ። ወደ ጨለማ ጫካ ውስጥም በመሄድ እየሄደ በመንገድ ላይ እያለ አንዲት ከርቀት አሮጊት ሴትዮ ብዙ እቃዎችን ተሸክማ በጣም ደክሟት ያያታል። ይህንን ያየው ራያም ወደ ሴትየዋ እየሮጠ በመሄድ እርዳታ ያስፈልጋት እንደሆነ ይጠይቃታል። ተሸክሞላትም ወደ ቤቷ ይወስድላታል። እናም አሮጊቷ ሴትዮ ራያ ወደ አስደናቂ መሬት እንደሚጓዝ ስታውቅ ታስጠነቅቀው ጀመረ። እንዲህም አለችው፣ መንገዱ መሄጃው እጅግ በጣም ያስፈራል። እናም አዳጋች ነው። ማንም ቆንጆዋን አጋዘን ለማግኘት የሚሞክር ሁሉ አስቸጋሪ ጊዜ ማሳለፍ አለበት። ስለዚህ ወደ መጣበት ብትመለስ እጅግ በጣም የተሻለ ነው አለችው። ራያ ግን እህቴ በእርግማኑ እንድትቆይ አልፈልግም። ብቻዋን በእርግማን እየተሰቃየች የህይወት ዘመኗን እንድታሳልፍ ጭራሽ አልፈልግም አለ። አሮጊቷ ከምር ይህንን ማድረግ የምትፈልግ ከሆነ እነዚህን ሁለት ነገሮች በጣም ይረዱሃል ብላ አንድ ትንሽ ጎራዴ እና ትንሽ የድንጋይ ትሰጠዋለች። ተጠንቅቀህ መያዝ አለብህ፣ እነዚህም ለብዙ ለመንገድህ ብዙ ይጠቅመሃል ብላ ትነግረዋለች። ራያን በጣም አመስግኖ ከዛም በኋላ ቆንጆዋን አጋዘን በአስደናቂ መሬት ለማግኘት ጉዞውን ቀጠለ። በጉዞ ላይ እጅግ በጣም ከባድና አዳጋች ነገር ቢሆንም አሮጌዋ የሰጠችውን ድንጋይ በመረዳት ራያን የጨለማውን ጫካ ማለፍ የሚቻለው ሆነ። የሚያስፈሩ ፍጥረታትንም አለፈ። እንደምንም ብሎ አስደናቂው ስፍራ ላይም ደረሰ። ራያ ወደ ስፍራው ሲገባ በጣም ተጨንቆና ፈርቶ ነበረ። ግን ወደ ውስጥ በዘለቀ ቁጥር በድንገት በፍጥነት ቦታው ተቀየረ። ራያም እንቅልፍ ወሰደው። ራያ ከእንቅልፉ እንደነቃ ቆንጅየዋ አጋዘን ፊቱ ቆማ ሲያያት እጅግ በጣም ደነገጠ። የሚያየው ነገር አጋዘኗ ወደ ሰማያዊ ተለውጣ ነበረ። አጋዘኗም ኦ እንዴት የጨለማውን ጫካ አልፈህ መጣ? እንዴት እኔ የምኖርበትና የራሴ ግዛት ውስጥ ሳታስፈቅድ ልትገባ ቻልክ? አለችው። ራያም ይቅር ይበሉኝ ሳላስፈቅድ በመምጣቴ እዚህ የመጣሁት ላስከፋ ፈልጌ አይደለም፣ እህቴን ማዳን የምችልበት እርዳታ ፈልጌ ነው። ትንሿ እህቴ በድሮዋ ጠንቋይ እየተረገመች ናት አለ። አጋዘኗም ይህ የማይሆን ነገር ነው፣ በትክክል ብረዳ ደስ ይለኝ ነበረ፣ ግን አሁን አቅሜን አጥቻለሁ። አንድ ቀንዴ በአንዲት ጠንቋይ ስለተቆረጠብኝ ምንም አቅም የለኝም። እናም በዚህ ምክንያት አቅም ስለሌለኝ ልረዳህ አልችልም። አሁን ወደ ቤት መመለስ አለብህ አለው። ራያም እባክህ እርዳኝ፣ እህቴ ለዘላለም ጠንቋይ ሆና እንድትኖር በጭራሽ አልፈልግም ብሎ ተናገረ። አጋዘኗም እኔም ምንም የማደርግልህ ነገር የለም እና ምንም ነገር ማድረግ አትችልም። እኔ አቅሜን ከሰጠው ለራሴ የምሞት ነው የምሆነው ብሎ ራያን ሊመታው ወደ ራያ እየሮጠ ሄደ። ግን ራያ አሳተው። በዚህ ጊዜ ራያ የአጋዘኗን ቀንድ የት ላይ እንደተቆረጠ አስተዋለ። እናም ያችው አሮጊት ሴትዮ የሰጠችው የትንሿ ጎራዴ መያዣ ጋር የሚመሳሰል ነበረ። በዚህም ራያ ጎራዴውን አውጥቶ መያዣዋን ከወሰዳት በኋላ የአጋዘኗ ቀንድ ላይ አንዷን በአጋዘኗ አንዷ ቀንድ ቁራጭ መሆኑን አስተዋለ። ወደ አጋዘኗን በመሄድ ከአጋዘኗ ቀንድ ጋር ተካት። በድንገት ኃይለኛ ብርሃን በአስደናቂው መሬት ላይ ታየ። በዚህም አጋዘኗ ወደ እውነተኛዋ መልኳ ትክክለኛ ጥንካሬዋ መመለስ ቻለች። በዚህም ራያን ለማመስገን ወደ ራያ ተጠጋች። አጋዘኗም ራያ በጣም አመሰግናለሁ እውነተኛ ኃይሌንና መልኬን ስለመለስክልኝ። እናም እህት ይህንን ስትበላ ድጋሚ ወደ ሰው ትለወጣለች። እናም ወደ ጠንቋይ ድጋሚ አትለወጥም አለው። ራያም ከልቡ አመስግኖ አንድ እንቁ ከአጋዘኗ ተቀብሎ ይሄዳል። አጋዘኗም ወደ ራያ እያዩ አሁን ወደ ገጠራማው ስፍራ መሄድ ይኖርብሃል ብለው በአስማቱ ራያን ወደ ቤቱ መለሰው። ራያ ወደ ቤቱ ሲመለስ በዚህ ምሽት ጨረቃ ሙሉ የምትሆንበት ነበረ። በፍጥነትም ወደ እህቱ ክፍል እየሄደ ክላራ ማግኘት ግን ቀላል አልነበረም። ከየትም ሊያገኛት አልቻለም። በዚህ ሰዓት በገጠሩ ስፍራ ጩኸት ይሰማ ነበረ። በዚህም በፍጥነት ወደ ጨለማው ወጣ። ወደ ቦታውም ሲደርስ ክላራ ወደ ጠንቋይ ተለውጣ ነበር በሰዎች ፊት ሁሉ። በዚህም የገጠራማ ሰዎች ተናደው እና ተበሳጭተው ክላራን በድንጋይና በበትር እየመቷት ነበረ። ክላራም መሬት ላይ ወርዳ እኔ እናንተን የምጎዳበት ምክንያት የለኝም፣ እናንተ ግን እኔን ለመጉዳት እየሞከራችሁ ነው። እኔ ሞኝ መሰልኳችሁ እንዴ? እኔ እኮ ሞኝ አይደለሁም ስትል ራያን መሀል ላይ ገብቶ ክላራን እባክሽ አቁሚ፣ ሰዎችን አትጉጂ፣ አንቺ ጥሩ ሰው ነሽ እንጂ መጥፎ ሰው አይደለሽም። ሌላም እኔ አንቺን የማድንበት መንገድ አግኝቻለሁ አላት። ግን ክላራ እኔ ምንም ነገር አልፈልግም ብላ እንቁን መሬት ላይ ተወረውሯለች። አሁን እኔ የምፈልገው እናንተ ማጥፋት ነው ብላም ተናገረች። በዚህ ጊዜ የጨለማ ብርሃን ወደ ክላራ ማንጸባረቅ ጀመረ። ይህ ደግሞ ክላራ ራሷን እንድትስትና በዛችኛይቷ ጠንቋይ እንድትያዝ አደረጋች። ጭራሽም ወደ ሌላ ሰው ተለወጠች። ክላራም ራሷን ስለማታቅ ሃሃሃ አሁን እኔ ኃይለኛ ሆኛለሁ። አሁን እህትን የምጎዳበት ጊዜ አግኝቻለሁ። እናም እንደ እኔ ጠንቋይ አደርጋታለሁ አለች። ራያም እህቱ በጠንቋይ ሙሉ ለሙሉ እንደተቆጣጠረ ሲያውቅ በድንገት መጥታ አነቀችው። ወደ ኋላም ገፈተራት። ራያም ክላራን እባክሽ ንቂ፣ ራስሽን ማዳን አለብሽ። መጥፎ ጠንቋይ እየተቆጣጠረችሽ ነው። ስለዚህ እባክሽ ንቂ፣ የገጠሩ ሰዎችም አንቺን መርዳት ይፈልጋሉ እያላት ነበረ። ጠንቋያ ግን አፍህን ዝጋ አንተ፣ ክላራ አሁን እኔን እንጂ አንተን አትሰማህም። በዚህ ጊዜ ማጂኳን በመጠቀም ራያን በኃይል ወደ ኋላ ገፈተረችው። ራያን መሬት ላይ ወደቀ። ራያን አሁን እህቴን የማትሰማኝ ከሆነ እሺ እባክሽ ክላራን ነፃ አውጫት እና ምን ህይወቴን ላንቺ አሳልፌ እሰጣለሁ አለ። ጠንቋዩም ጥሩ፣ ይህ የሚሆን ከሆነ እኔ ጠንካራ ያደርገኛል ማለት ነው። ግን መጀመሪያ አንተ የእኔ መሆን አለብህ በፍጥነት፣ እናም እህትን ነፃ ታወጣታለህ። እሺ እንደ ፍላጎት ታድርገዋለህ አለችው። ራያም ጠንቋያን ተመስጣ እያወራች እንደሆነ ሲያውቅ እንቁን ወደ አፏ ወረወረባት። በዚህም አፏ ውስጥ ገባ። በዚህ ጊዜ ብርሃን አንጸባረቀ። ጠንቋያ ከክላራ ወጣች። እናም ክላራ ወደ normal ሰው ተለወጠች። ወደ ኋላ ስንመለስ ራያ መሬት ላይ ወድቆ እያለ እንቁን ከመሬት ላይ ስላገኘው በቃላቱ ጠንቋያን በማታለል ክላራን እንደምንም ብሎ አዳናት። በመጨረሻም ክላራና ራያ ከእርግማኑ ነፃ ሆነች። እናም ለገጠሩ ሰዎች ሁሉ ታሪካቸውን ይነግሯቸው ጀመረ። ከጊዜያት በኋላ የገጠሩ ሰዎች በሰላምና በፍቅር ከልጆቻቸው ጋር አብረው ይኖሩ ነበረ።